እንዴት ናችሁ ቤተሰብ? በጣም ደስ ብሎኛል። በጠዋት ስነሳ social media ላይ ዞር ዞር ስል ይህንን አየሁ። እንዴት ደስ እንዳለኝ። ሰሞኑን እንግዲህ ብዙዎቻችን ስንጮህበት የነበረው ጉዳይ መንግስት ጆሮ ሰጥቶናል። ተመስገን። ይሄ ነገር ተጀመረ እንጂ አላለቅም። አዳምጡ። ያነበብኳትን ላካፍላችሁ። እሺ፣ ክብርት ከንቲባ አዳነች አቤቤና የከተማው አስተዳደር ከፍተኛ አመራሮች ዛሬ የሄቨንን እናት በማግኘት አጽናንተዋል። Thanks God፣ እንኳን አጽናናችሁ። በጣም እናመሰግናለን። አሁንም ፍትህ እንጠይቃለን። ይቀጥላል። ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው እህታችን የፍትህ ሂደት ለመከታተል ያለችበት ሁኔታ የተሻለ እንዲሆንላት እና ተጋላጭነቷን ለመቀነስ እንዲመች የከተማው አስተዳደር አንድ የመንግስት መኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ መመቻቸቱን ክብርት ከንቲባ አዳነች አቤቤ ተናግረዋል። እንኳን ተናገሩ። እልልልልል፣ ደስ ይላል። እመቤቴን ደስ ብሎኛል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህፃናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ክብርት ከንቲባ አዳነች አቤቤ የዚህን አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ አመለካከት ለውጥ እንዲመጣ እና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል ብለዋል። እናመሰግናለን። አሁንም ፍትህ ወሲባዊ ጥቃት ለሚደርስባቸው ሴቶች እንዲሁም ወንዶች፣ ፍትህ ለህፃናት፣ ፍትህ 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 ለህፃን ሄቨን። ጉዳዩ ተጀመረ እንጂ አላለቅም። እንኳን ደስ አላችሁ። Copy link share አድርጉ ቪዲዮቼን። ደስ ብሎ።